ግቡ የአጥቂው ድሉ የቡድኑ ነው። በዲያቆን ዳንኤል ክብረት። ሰውየው አንበሳ ሊያድን ጫካ ይገባል። እየተሽሎከለከ ዛፍ ለዛፍ ሲያነጣጥር የአንበሳውን ዱካ እያዳመጠ ሲከተል ቆየና አንድ የአንበሳ ደቦል በቀስቱ አነጣጥሮ ጣለ። ገና ደስታውን ሳያጣጥም የሰውነት ክፍሎቹ እርስ በእርሳቸው ተጣሉ። እጁ አንበሳውን አነጣጥሮ የጣለው እርሱ መሆኑን በማስረዳት የተለየ ክብር ሊሰጠው እንደሚገባ ተናገረ። ይህንን የሰማው እግሩም መጀመሪያውኑ ማን ተሸክሞ መተነው ወጋውት መታውት የምትለው ብሎ ክብሩ የእርሱ መሆኑን ገለጠ። ነገሩን የታዘበው ዓይንም በምን አይተነው ያነጣጠርከው አለና ክብሩ የእርሱ መሆኑን በኩራት ደሰኮረ። ጆሮም የአንበሳውን ዱካ እኔ በጽሞና ባልከተል የት ታገኙት ነበር ሲል ቀዳሚው ባለድል እርሱ መሆኑን ደነፋ። አፍና ሆድም ባልተበላ ምግብ በባዶ ሆድ እንኳን ማደን መታደን አይቻልም ሲሉ ተከራከሩ። እንዲህ የሰውነት ክፍሎች ሁሉ እየተነሱ ተኳሹ፣ መራዡ፣ አነጣጣሪው እኔ ነኝ እያሉ ሲከራከሩ ሰውየው ወደ ግዳዩ ሳይሄድ ዘገየ። በዚህ መካከል ዓይን ቀና ቢል አንበሳው ሲሞት ያሰማውን ድምፅ የሰሙ ሌሎች አንበሶች ዙሪያቸውን ከበዋቸዋል። ዓይን በድንጋጤ ሲፈጥ ያስተዋለው እጅም ለሌሎች አካላት መከበባቸውን ጠቆመ። ይህን የተመለከተው እግር ሮጣለው ብሎ ሲያስብ እንኳን መሮጫ መሽሎኪያ ቀዳዳ አላገኘም። ቅድም እኔ ነኝ እኔ ነኝ እያሉ ሲፎክሩ የነበሩት ሁሉ ለየብቻ ሮጠው ማምለጥ አልተቻላቸውም። አንበሶቹ ግን የግዳይ ቀለበታቸውን እያጠበቡ እያጠበቡ ተጠጉ። ፍጻሜውም መበላት ሆነ። ዛሬም በኢትዮጵያ የሚታየው ይሄ ነው። ባለድሉ እኔ ነኝ፣ ታጋዩ እኔ ነኝ፣ ለውጡን ያመጣሁት እኔ ነኝ፣ የዚህ ሁሉ ፊት አውራሪ እኔ ብቻ ነኝ፣ ሰሪ ፈጣሪው፣ ያዡ ገናዡ እኔ ነኝ። የቅድምና ሩጫ የክብር እሽቅድድም። ከአንበሳው ሞት በኋላ ምን እናድርግ ብለው ከመወያየት ይልቅ አንበሳውን የገደለው ማን ነው በሚል ውዝግብ ውስጥ እንደገቡት የሰውነት ክፍሎች ዛሬም ከተፈጠረው ለውጥ በኋላ ምን እናድርግ፣ ችግሩ ተመልሶ እንዳይመጣ የተሻለ ቀንም እንዲፈጠር ምን እናድርግ ከማለት ይልቅ የዚህ ሁሉ ጫጩት አውራው እኔ ነኝ የሚል በሽታ ውስጥ ገብተናል። የአንድ ሰውነት አካል መሆናችንን ረስተናል። የሚና ልዩነት ያስተዋጽኦ ተዋረድ ፈጥሮብናል። አሁንም ከትናንት ሳንወጣ በትናንት አዙሪት ውስጥ እየገባን ነው። አንድ ሯጭ ምን ያህል ኪሎ ሜትር እንደሮጠ ከማሰብ ይልቅ ምን ያህል ከፊቱ እንደሚቀረው ማሰቡ ነው የሚጠቅመው። የሮጠው ያለቀ ጉዳይ ነው። የሚሮጠው ግን ገና የሚቀርና የሚፎካከርበት መድረክ ነው። ምንም ያህል እየመራ ቢሆን ገመዱን በጥሶ እስካልፈጸመ ድሉ ተጠናቋል ማለት አይቻልም። አንደኛ ሆኖ መቅደም አንደኛ ሆኖ ለመውጣት ብቸኛው ዋስትና አይደለም፣ ድሉን እስከ መጨረሻው ካላስጠበቀ በቀር። በአንድ ሀገር ታሪክ ውስጥ አንድ ሰው፣ ቡድን፣ ፓርቲ፣ ማህበረሰብ ብቻውን የሚያመጣው ለውጥ የለም። ለውጥ የሂደት ውጤት ነውና። ነገር ግን የሚታዩና የማይታዩ ለውጥ አምጪዎች አሉ። መቼም የሰው መታወቂያ ላይ የሆድ ዕቃው ፎቶ አይወጣም፣ የፊቱ ጉርድ ፎቶ እንጂ። ያ ማለት ግን ሰውየው ፊቱ ብቻ ነው ማለት አይደለም። ለውጥና ትግልም እንደዚያው ነው። ከፊት የሚታዩት ፊት አውራሪዎች የማይታዩት ውጤቶች መሆናቸውን ከረሱ አንገትን የዘነጋ ጭንቅላት ይሆናሉ። ዝናብ እንዲመጣ የተፈጥሮ ኃይሎች ሁሉ የተባበረ አስተዋጽኦ እንደሚያደርጉ ሁሉ ለውጥ እንዲመጣም ማህበራዊ ኃይሎች ሁሉ የሚታይና የማይታይ አስተዋጽኦ አላቸው። የተሻለውና የሚጠቅመው ነገር እኔ ብቻ ነኝና ለእኔ ብቻ ነው የሚለውን ስሜት አጥፍቶ እኛ ነንና ለእኛ ለሁላችን ነው የሚለውን እውነታ መቀበልና ማስፈን ነው። ድልን ማስጠበቅ ድል ከማድረግ በላይ ዋጋ ያስከፍላል። ለአንድ የእግር ኳስ ቡድን ግብ ከማስቆጠር በላይ የማሸነፊያ ነጥቡን አስጠብቆ መውጣቱ እጅግ አድካሚና የበሰለ ታክቲክ የሚጠይቀው ነው። ያንን ለማድረግ የሚችለው ደግሞ 11ዱም ተጫዋቾች ግቡ የአጥቂው ድሉ የቡድኑ ነው ብለው ሲሰሩ ብቻ ነው። ግብ አግቢው ድሉ የኔ ብቻ ነው ብሎ ካሰበ ኳስ የሚያቀብለው አያገኝም።
እኛ ለውጡ የማን ነው እያልን ስንጨቃጨቅ ድል ያደረግናቸው ችግሮች መልሰው እንዳይከቡንና ከፈንጠዝያው ሳንወርድ ወደ ሽንፈቱ ቀለበት እንዳይከቱን መከራው የጋራችን እንደነበረው ሁሉ ድሉም የጋራ፣ የድሉ ፊት አውራሪ ጀግኖችም የጋራ፣ የሚመጣውም ለውጥ የጋራ ብለን ማመን አለብን። የጎጥ ጀግኖች ዘመን ይብቃ፣ አበቃው። መልካም አዲስ ዓመት።